ሰላም ሰላም፣ እንዴት ናችሁልን? ውድ የፕሮግራማችን ተከታታዮች፣ በዛሬ ቪዲዮ ይዤላችሁ የመጣሁትኝ የጓደኛዬ አንድ የሽምግልና ስነ ስርዓት ላይ ለመሳተፍ ተጋብዤ ሄጄ ነበረ። እኔም እንግዲህ ለዚች ከተማ አዲስ ስለነበርኩኝ ጥሩ አዲስ experience ይሆነኛል ብዬ ስላሰብኩኝ የ3 ቀናት ቆይታዎችን በዛ አካባቢ አድርጌያለሁ። ሰፈሯ ከአዲስ አበባ በቅርብ ርቀት ላይ የምትገኝ ትንሽዬ ኢጅራ የምትባል ገጠራማ ቦታ ናት። በዛ ቦታ ላይ በጣም ደስ የሚል ጊዜያቶችን አሳልፈን የተመለስነው። እኔ ደግሞ በካሜራዬ እነዚህን ቆይታዎች ለእናንተ አስቀርቼላችኋለሁኝ። ከቪዲዮ ጋራ መልካም ቆይታ ይሁንላችሁ። ከአዲስ አበባ በቅርብ ርቀት ላይ ወደምትገኘው ትንሽዬዋ ኢጅራ ወደምትባለው ከተማ ለመሄድ እጅግ ጓጉተናል። ማልደን ተነስተን መገኛችንን አሁን መናኸሪያ ላይ አድርገናል። አሁን ከጠዋቱ 12 ሰዓት አናቱ ላይ ነበር። መናኸሪያ ግን ጠዋት አይመስልም። ግቢው በግርግር ተሞልቷል። በተመላሽ በሀያጁ በተሳፋሪው ግርግር ነበር። እኛም ትኬታችንን ቆርጠን ወደ ተሰላፊው መኪና እያመራን በልባችን ደግሞ ጸሎታችንን እያደረግን በሰላም እንዲያስገባን መንገዳችንን ለመጀመር አንድ ብለን ወደ መኪናችን ገባን። መኪና ውስጥ ገብተን ትንሽ ደቂቃ ከቆየን በኋላ እንቅልፍ ወሰደኝና ድንገት ስነቃ ራሴን express way ላይ አገኘሁት። ቀረጻዬን ቀጠልኩ። እየሳቅንና እየተጫወትን በትንሽ ደቂቃ ውስጥ express way ኡን ለቀን ወደ ሞጆ ከተማዋ ገባን። በሞጆ ከተማ ውስጥ በመናኸሪያው አካባቢ እጅግ የሚያማምሩ ብስኩቶችን አይቼ በጭራሽ ማለፍ አቃተኝ። ቁርስም በጣም እየራበኝ ስለነበረ እንድንቀመጥ ጠየኳቸውና ጓደኞቼ አንድ ሻይ ቤት ጋር ቁጭ አሉ። ፓስቲን ከሻይ ጋር መመገብ በጣም ደስ የሚል ስሜት አለው። ግን በቃ የሞጆ ብስኩት በጣም ተለየብኝ። ተመልከቱ ምን እንደሚያካክል። የእውነት ኮብልስቶን በሉት የሚያክለው። በልቼው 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 ልጨርሰው እንኳን አልቻልኩም። በዛ ላይ መጣፈጡ። ብስኩታችንን እየበላን ለሞጆም አዲስ ነበርኩኝ። ሞጆን እያየው ሻያችንን እየጠጣን ቀጣይ ወደምናደርገው ጉዟችን እያወራን ነበርና በቀጣይ እዚሁ መናኸሪያ ውስጥ ገብተን ኢጅራ ወደምትባለው ከተማ ታክሲ እንደምንይዝ ጓደኛዬ ነግራኝ ብስኩቴን አጣጥሜ ወደዛ ለመሄድ በጣም ቸኩዬ ነበር። ከሞጆ ከተማ ተነስተን ከ30 እስከ 35 ደቂቃዎችን ተጉዘን ወደ ኢጅራ የምትባል ትንሽዬ የገጠር መንደር ደረስን። ቀጣዩን በእግራችን ለመጓዝ ተዘጋጅተን የእግር ጉዟችንን ተያያዝን። መንገዱን ገና ከመጀመራችን የነበረኝ energy በጣም ከባድ ነበር። ተመልከቱልኝ እንዴት እየጎረርኩኝ እየሄድኩ እንዳለው እኔ ነኝ የማውቀው። የመጀመሪያውን 45 ደቂቃዎች የእግር ጉዞ ካደረግኩ በኋላ ግን የመጀመሪያ energy ሙጥጥ ብሎ አልቆ በጣም ደከመኝና ማረፍ ፈልገን ቁጭ አለን። ደስ የሚለው ነገር በአቅራቢያችን አንድ ቤት ይታየኝ ነበረ። ጓደኛዬ የቤቱን ባለቤቶች ስለምታውቃቸው ውስጥ ሄደን እነሱ ጋር ማረፍ እንደምንችል ስትነግረኝ የበለጠ ደከመኝ። ቀጥ ብለን እንድንሄድ ጠይቂያት ሄድንና ደስ የሚል ቦታ ላይ አረፍን።
እንዴት ማለት ሰላም ዋሉ ማለት ነው። እግዚአብሔር ይመስገን። እቃችን እዚህ ይሁን። መንገድ አይ ለእነሱ
እቃችን አዲስ አበባ ቢሆን ሌባ ይሰርቀኛል። እውነት እቃችንን ይዩት፣ እዛ ጋር በየሜዳው ሰምታችኋል። ማንም ሰው አይነካም። Even ላፕቶፕ ምናምን ውድ iPhone እዛ ጋር ብታስቀምጡ ዞሮ የሚያየው የለም። የምር እግዚአብሔር ሆይ እንደዚህ አይነት ቦታ ነበር የምጠብቀው።
ወደዚህ ቁጭ ብሎ
ወደ ፀሐዩ ምን እኔ ግን ያው ስላላመንኩ ቦርሳ ተሸክሜ ይዞራል። የአዲስ አበባ effect።
ማይክል ስቴሽን
ተከታታዮቻችን እንግዲህ ዛሬ እንዳያችሁት ከአዲስ አበባ ትንሽ ወጣ ብለን እንገኛለን። የመጣንበት ያው ብዙ ሚስጥራቶች አሉ። አንደኛ እስቲ እንደዚህ አይነት ልምዶችን ማካበት ፈልግ ነበር እኔ በግሌ እንደዚህ እስቲ ከአዲስ አበባ ወጣ ብለን አዲስ ነገር መልመድ፣ ሰዎችን፣ ኑሮ ሁኔታቸውን፣ አኗኗራቸውን፣ ባህላቸውን፣ ወጋቸውን ማየት እንፈልግ ነበር እና ከአዲስ አበባ ትንሽ ራቅ ብለን ኢጅራ የምትባል ትንሽ የኦሮሚያ ክልል ውስጥ ነው የምንገኘው። አሁን ያለነው ልዩ ስሙ ጎግሌ ተብሎ የሚጠራ ቦታ ላይ ነው። መንገዳችን አላለቀም፣ ግን ውሃ ጠማንና እዚህ ያው ይታወቃል፣ ብዙ ጊዜ ብለነዋል። የኢትዮጵያ ሕዝብ ሁሌም ቢሆን ደግ ነው። Still አሁንም ደግነቱ ፍቅሩ እንዳለ ነው። እስቲ ውሃ ጠጡ ተብለን ቁጭ ብለናል። እንደዚህ ደስ የሚል አየር አለ። የእውነት ጥላውን ተመልከቱት። በቃ እንዴ አላውቅም፣ ቃል የለኝም። የእውነት ነው የምላችሁ። ጸጥታው፣ የወፎቹ ጫጫታ፣ በቃ ሰው በትክክል ሊያርፍበት የሚችልባቸው ቦታዎች ግን ሁሌም ከአዲስ አበባ ወጣ ብሎ ብዙም ሩቅ ሳይኬድ ደብረ ዘይት፣ ሞጆ ወጣ ስትሉ አሉ። ሰውም ደግሞ ምንም አያሳስባችሁም፣ ብሉ ጠጡ ተብላችሁ ነው። በተለይ እንደዚህ ወጣ ስትሉ ወደ ገጠሩ ክልል የእውነት ብሉ ጠጡ ተብላችሁ ነው የእንግድነት ስሜት የማይሰማበት ቦታዎች አሉና ሰዎች ይሄንን ነገር ልምድ አድርጉ። ዛሬ ግን ከአቅና YouTube channel ጋራ የ3 ቀን ቆይታ ይኖረናል። ገና እየገባን ነው ያላቸውን ባህል እንዲሁም ደግሞ አጋጣሚ የመጣንበት ትንሽዬ የሆነች የሰርግ ፕሮግራም አለችን። ሽምግልና እንዴት እንደሆነ አሁን አሁን ሽምግልና አዲስ አበባ ውስጥ ያው ይታወቃል። Most of the time ምን ሆኗል? ሽምግልና እንደ ሰርግ ነው፣ ድምቅ ብሎ ነው የሚከበረው። ግን ቱባው ባህል አለ። ሽማግሌ መጥቶ ልጅህን ለልጄ ተብሎ ተፈቅዶ ነው ከዛ ሰርግ የሚባል የነበረው። አሁን ግን ያው ዘመናዊነቱ ምኑም ባህሉም እየተበረዘ ስለሆነ already እንደዚህ አይነት ድምጾች በመሀል ብትሰሙም ያው በጣም ነው ደስ የሚለው። Guys ውሻ መጥቶብን ነው ይቅርታ። እንዴ ወይኔ ጉዳችን! እናቴ ውሃ ብቻ ይበቃ ነበር።
ለምን ውሃም ከፈለጋችሁ ጠላም ከፈለጋችሁ፣ ጠላው ግን ኃይለኛ አይደለም።
ኧረ ችግር የለም።
አይነክሱንም እኮ።
አይ።
አይነክ እግዚአብሔር ይስጥልን፣ በረከት ይግባ በቤታችሁ። አቤት ሲያምር! ወይኔ ታድለን።
ጣፊ
አለው።
አቤት አቤት፣ ስንት ዓመታችን ወይ ካየኋት አዎ።
አልተገናኘንማ።
አቤት።
ትንሽ ጥቂት ነው እኮ ነው።
ይሁን።
ልጆችስ ደህና ናቸው?
ደህና ነው።
አደገች?
አዎ፣ አርሴማ አደገች። አሁን ትልቅ አሁን ወደ ትምህርት ስትሄድ አላገኛችሁም መንገድ ላይ?
ትምህርት ቤት
እሷ ነች።
ወይኔ ጉዴ!
እሷ ነች። ይኸውልሽ አድጋ የሆነ ልጅ አልሄደችም አሁን?
የሆነ ልጅ ይዞ
ሴት ልጅ ሪፎርም የለበሰ።
ወንድ ነው ይዞ ሄደው።
ወንድ መንገደኛ ነው ዝም ብሎ እንጂ እሷ ራሷን የምትሄድ እኮ ትልቅ ናት። እዚህ ጋር ነው እኮ፣ እዚህ ጋር እዚህ ሰፈር ቅርብ ቦታ።
እዚህ ተገናኝተን ነበር።
እሷ ነች አርሴማ።
ወይኔ በስመ አብ አደገች።
8 ዓመቷ ነው።
እንደዚህ ረስቻታለሁ።
ትረሻታለሽ።
ልጅ ሆና ነው የማውቃት እኮ።
አዎ እንዴ ትንሽ ነች እንዴ ቆየ ጊዜው ቆየ ልጅ።
በስመ አብ።
አንቺ ሳረፋቲ አትጠጪም ጠላ ዳቦ?
እኔ እኔማ ጠላውን ጠጥቼዋለሁ።
እንደው ከኛ ጋር።
አይ ጠጣሁ። ትናንት ገብርኤል ነው ትናንትና ለዛ ብዬ ነው። ነገ ደግሞ ጠላ መሸት አለ።
የት?
ጠላ እዚህ ለጌ ቂልጡ ናቸው የሚጠጡት። ያው በዚህ ስለሚሄዱ ሐሙስ፣ ዓርብ፣ ቅዳሜ
የአንቺ ጠላ እኮ በጣም ነው የሚወዱት።
ቆንጆ ነው ጠላው።
አይ ይሄማ ቆንጆ አይደለም።
ከዚህም የበለጠ ነው ምሳሌው።
ይሄ ይኸውልሽ ትናንትና ዝም ብዬ ለገብርኤል አልኩና ትንሽ ቆንጠር አድርጌ።
ጠላ ትሸጫለሽ ማለት ነው። በሊትር ነው የምትሸጪው?
አይደለም።
አሃ ጠላ ቤት
እዚሁ በዚህ ጋር ይኸው ይሄ መቀመጫ ያለ።
አይ እዚህ ጋር መጥተው ይጠጣሉ ገዝተው።
በዚህ መንገደኛ ነው።
ውድ ነው ጠላ?
10 ብር ነው ኩባያ ታውቂያለሽ?
ወይኔ በሱ ሙሉ 10 ብር።
አዎ አንድ ኩባያ 10።
አይ አዲስ አበባ እንደው የተረገመች ምድር።
እንዴ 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 ሰላም ነሽ? እንደምን ነሽ? ደህና ነሽ ወይ? ወይ ኃይለኛ ሰው እንዴት ነሽ?
ሰላም፣ ችግር የለም። አረ ችግር የለም። ሰላም ነው። ችግር የለም።
አለ ሰላም ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
ወይ ትጭቱ አካው ጅርት የት ነሽ ያለሽ?
ነገ አዲስ አበባ።
መኖር አዲስ አበባ።
ኧረ እኛው እናንተ ጋር ነው እንጂ።
ፈልጋ ነው ወደዚህ ያመጣሁት።
እኔ አዲስ አበባ በቃ እዚህ ልኑር እያልኩ ነው። እዚህ
ዛሬ ወር ከቆየሽ
የእውነቴን እኮ ነው።
ይቀየርና
አይ አዲስ አበባ ደስ የሚል መስሏችሁ ነው? ምኑ ደስ ይላል?
ስሙ ነው።
መሞት
ስሙ አዎ፣ እነሱ።
ኡፍ ነፋሻውን አየር እንደ ልብ እየማግን አረፍ ከማለታችን ጥማትን የሚቆርጥ ጠላና ቆንጆ ዳቦ መጥቶልን ጥግብ አልን። ሆዳችን በጠላና በዳቦ ጥግብ ካለ በኋላ ስለ ሰፈራቸው ብዙ ነገር ነገሩን። ስለ ውሃ አቀዳዳቸው፣ ስለ ትምህርት ቤታቸው፣ ስለ ሕክምና መስጫ ተቋሞች ብዙ ነገር አጫወቱን። ጠላውና አየሩ ተደባልቀው እኔ ግን ደስ የሚል ስሜት ውስጥ ከተውኛል። መነሳት ራሱ ሀሳቤ ውስጥ አልነበረም። ጭውውታችን እንዳለቀ ለምስጋና ያክል በምላሹ ስጦታ ለመስጠት ብንሞክርም ጭራሽ ተቆጥተው ነውር እንደሆነ ነግረውን እኛም ስለተደረገልን እንክብካቤ አመስግነን ተሰነባብተን መንገዳችንን ቀጠልን።
እሺ አሁን ጉዞ ወደ ቅልጦ ውርጂ ነው። ተከተሉኝ። ከዛ የምታይ ሀገር ነው የምንሄደው። ከፊት ለፊት ቅልጦ ውርጂ፣ ጉዞ ወደ ቅልጦ ውርጂ ነው የምትባለው እኛ ሀገር ማለት ነው።
እሺ እንግዲህ አሁን ደግሞ ይኸው ጠላችንን ዳቧችንን በላን ጠጣን፣ ሆዳችን በጣም ጠገበ። እውነት ጠላው ደግሞ ጠላ እንዳይመስላችሁ ሰዎች፣ እኔ ጠላ ወዳለሁ። ጠላው ከመሬት ተጭሮ የተገኘ ከምንጭ ውሃ የተጠመቀ ጠላ ነው። ጣዕሙ ልነግራችሁ አልችልም። አሁን ሆዳችን ሞልቶ ወደ ጉዟችን ገብተናል። አሁን የምንሄድበት ከተማ ቆልጡጂ ይባላል። ቂርጡ ውርጂ፣ ይቅርታ፣ ቂርጡ ውርጂ ወደምትባል ከተማ ከተራራው ማዶ ነው እየሄድን ያለ ነው። አይታችኋል እንዴት እንዳስተናገዱን። እንግዲህ ዛሬን ያዩን አያውቁንም። ውሃ ብቻ ነበር የጠየቅናቸው። ዳቦም ጠላውም መጣልን። እኛ ግን ያው በመልሱ እስቲ ቡና ቅባት ለልጃችሁ ሳሙና ብለን ብንል በጣም ነውር ነው ተባልን።
5 ሳንቲም የሚቀበሉት ነገር የለም፣ ነውር ነው። ጭራሽ ተቀያይመን ሁሉ ነው ልንወጣ የምንችለው ተብሎ ተነግሮን አመስግነን እግዚአብሔር ይስጥልን ብለን መንገዳችንን ቀጥለናል። ወደ ቁርጡጂ ተከተሉን።
በአዲስ energy መንገዳችንን ቀጠልን። አሁን የጓደኛዬ ወንድም እቃችንን ሊያግዘን ስለተቀላቀለን ቀለል ብሎኝ ዘና ብዬ መጓዝ ጀመርኩ። ከዛ በመንገዳችን ደግሞ ያጋጠመንን ግመል እያጫወትን፣ ቆም እያልን፣ መልክዓ ምድሩን እያየን፣ አረንጓዴነቱን እያየን፣ መሬትን እያደነቅን፣ አየሩን እየማግን በጣም እየተደሰትን ጉዟችንን እንደገና ጀመርን። 40 ደቂቃዎችን እንደተጓዝን የጠጣሁት ጠላ፣ የበላሁት ዳቦ እንዳለ ከውስጥ ያለቀ። ፀሐዩ እጅግ እየበረታና የበለጠ እየደከመኝ መጣ።
ጉዞ እየተጓዝን ነው እስካሁን።
ከፊት ለፊታችን ብዙ አገልግሎት ለአካባቢው ሰው የሚሰጠውን ነገር ግን በክረምት ሰዓት ደግሞ ስጋት የሚሆነውን የሉሜን ወንዝ ለመሻገር እየሄድን ነው። ወቅቱ በጋ ስለነበረ ወንዙ ላይ ምንም አይነት ውሃ የለም። ይሄንን ለመሻገር ብዙም አልፈራሁም ነበር። በጣም ስለደከመኝ እግሮቼ መንቀሳቀስ አቅቷቸው መንቀጥቀጥ ሲጀምሩ ጓደኞቼን ቁጭ እንድንል አስጨነኳቸውና ያገኘነው ቦታ ላይ እርፍ አልን። ከትንሽ እረፍት በኋላ የማይቀርልንን ጉዞ ለመጓዝ ተነስተን ቀጥታ ወንዙን ለመሻገር አመራን።
ጀምሮ በዚህ ጋር ደግሞ በሰተው ወደ ሞጆ፣ ይሄ ቀጥታ ሞጆ ወስድሻል። በእግር መሬት በእግር ትሄጃለሽ። ሞጆ።
ለምን በዚህ አልመጣንም?
በዚህ በእግራችን 3 ሰዓት ያስፈልግሻል በእግር። እኛ በመኪና 30 ደቂቃ አይደለም የመጣነው። በእግር ሞጆ ድሮ መኪና ሳይገባ በፊት እናታ አባቴ እንደዛ ነው የሚሄዱት። እኔ ራሱ ደርሼበታለሁ።
ተሻገር ነው ወንዙ ገና ነው።
ይሄ ወንዙ ሉሜ ይባላል።
ምንጩን እንየው።
ፊትሽን ፏፏ ብለሽ
እንተጣጠብ።
አይ በቃ።
ሌላ ምንጭ ስላለ በኋላ።
ተቀርሲሳ ተመረመ።
ወንዙን እንደምታዩት ምንም አይነት ውሃ ስላልነበረው ዘና ብለን ነው እየሄድን ያለ ነው። ወንዙን እየተሻገርን ጓደኛዬ ስለ አንድ በድሮ ጊዜ ይኖር ስለነበረ አንድ ሽፍታ ቦኩ ስለሚባል ሰው እየነገረችኝ የሽፍታ ደግ እንደነበረና ብዙ ሰዎችን ይረዳ እንደነበር የነገረች ያስገረመችኝ፣ በዛውም ደግሞ ይኖርበት የነበረውን ዋሻ በሩቅ እያሳየችኝ ወንዙን ተሻግረን ወደ ጉዟችን ቀጠልን።
ደግ ሽፍታ አይደል? ደግ ሽፍታ ነው አልኩ።
ደግ ነው ክፉ ነው? ምን አለ? ሰው ይገልላል ሰውየው።
አሁን ወደ የሙሽሪት ቤተሰብ ማለትም አያቷ እርሻ ላይ ሆነው አገኘናቸው። እሺ አገኘናቸው። እንደምታዩት በዚህ እድሜያቸው ያርሳሉ። እንግዲህ ጥንካሬያቸውን ተመልከቱልኝማ ሰዎች። በጣም ነው የደከመኝ፣ በጣም ነው የሚደክመው። ስንዴ ነው መሰለኝ፣ ስንዴ ነው ማይክ። አናበላሽም ግን። Akkam bultanii የአይን አለማያት ደህና ኖት? Naguma akkam bultanii? Fayyuma naguma nagaadha akkam?
አማርኛ ነው የምችለው።
አይ ይነግሩኛል እነሱ። በይ ንገሪኝ እንጂ።
ሰላም ናቸው።
ደህና ኖት አባቴ? እንዴት ኖት? ያውቃሉ? የአይን አለም ጓደኞች ነን እኛ።
የኔ ጓደኛ ናት አያቴ።
እሺ አባቴ። ስንዴ ነው ጤፍ ነው ጄሪ?
ይሄ ገና ነው።
ገና መሬት ነው ደርቆ ነው።
ደርቆ ነው። አሁን አልታረሰ ብሎን እኮ በግድ እንታገላለን። ደረቀ። ሰላም ናችሁ?
እግዚአብሔር ይመስገን።
ሁላችሁም ደህና?
ሁላችንም ሁሉም ሰው ደህና ነው አባቴ።
በሙሉ
በርቱ፣ በቃ ስራ እናስፈቶት። እሺ አባቴ። አባባን ስንሰናበት ቤቱ ጋር የደረስን መስሎኝ ነበር። በጣም ደስ ብሎኝ ነበር፣ ግን እንዳሰብኩት አልነበረም። አሁንም ጉዟችን እንደቀጠለ ነው። ከርም እያሰብኩ ነው። በቃ የሆነ plane ምናምን ሄሊኮፕተር ካልወሰደኝ አልመለስም። ወይኔ energy አልቋል። ምራቅ ያለ ማፊ ውስጥ already ተኗል።
እኮ መንግስት ያለሻ ተውሎብናል ትመጣለች ትንሿ ያን መሬቱ ሰፊ ሀገር እንዳለ መሬታችን
ጂም ሰርቼ ምናምን ጠንካራ ነኝ ብዬ አስብ ነበር። አመጋገቤም ጥሩ ነበር፣ ግን አልተነጻጸርኩም ከሰዎቹ። በቃ እኔ ዋጋ የለኝም። ወይ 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 ወይ! እንዴት ነው
ያለው ለሚስት ቤት እየታየ ነበረ።
ጭራሽ ሀገሩ ሰዎች ገና በተስፋ እየታየን ነው።
ፍየሎች አሁን እህል ከተዘራ እሉ ስለ እሉ ፍየሉ በጉ ምኑ ስለሚበላ እኛ ነው የምንጠብቀው እንዳይበላ ማለት ነው። ሜዳ ላይ ወደ አናስገባም። ይሄ ሁሉ አሁን ይሄ
ግን ፀሐይ እየመታችሁ ነው የምትጠብቁት?
አዎ እንደዚሁ ጥላ አናውቅም፣ አናውቅም።
አያማችሁም? ነስር ራስ ጭራሽ።
የለም የለም
ሀይሚን ከአሁኑ ራስ ምታት ይዟታል።
ብንሄድ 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 መንገዱ ምንም ሊያልቅልኝ አልቻለም። አሁን እየተጓዝን 3 ሰዓት ከ30 ደቂቃ ሆኗል። ምንም አይነት ቤት እየታየኝ ስላልነበር ድካሜ የባሰ እየቀጠለ ሄደ። ትንሽ ደቂቃዎችን ከተጓዝን በኋላ አሁን የቤቶች ጭላንጭል መታየት ጀመረ። ቤቶቹ ጋር እንደደረስን ስትነግረኝ ድካሜም እየለቀቀ ውስጥ ያለውንም ነገር ለማየት እየጓጓሁኝ የበለጠ በደስታ መራመዴን ቀጠልኩ።
ቤቱ እዚህ ነው። ጌታ ሆይ ስሙልኝ ሰዎች፣ ቅድም ከአንድ ሰዓት በፊት ያገኘነው አባት ማነው? ቅድም ከአንድ ሰዓት በፊት ያገኘናቸው አባት እያረሱ አንድ ሰዓት ሆኖናል። እሳቸውን ጥለን ከመጣን ቤታቸው እዚህ ጋር ነው። ገና ሰዎች ምን ያህል ኪሎ ሜትር አቋርጠው ጭራሽ እየገፉ አርሰው እንደሚመለሱ አስቡት። በእድሜ በጣም የገፉ አባት ናቸው። እኔ እኮ ይሄንን ሁሉ የምለፈልፈው ሰዎች ጥንካሬያቸው እጅግ አስደንቋኝ ነው። እሺ።
በጣም አድካሚ ከነበረው ከ4 ሰዓታት የእግር መንገድ በኋላ የጓደኛዬ ቤተሰቦች ቤት ደረስን። የምር ግን ስደርስ በቦታው በጣም የበለጠ ተማረኩኝ። በዛ ላይ የተደረገልን አቀባበል ሙሉ ለሙሉ ጉዞዬን ድካሜን አስረሳኝ።
ወደምንፈልገው ቦታ ደርሰናል። እዩት በእናታችሁ የመሬቱን አቀማመጥ፣ ቤቱን እዩት። ደስ አይልም? በቃ የእውነት ከተፈጥሮ ጋር ተገናኝተናል።
Akkam? Nagaa?
ደህና ነህ አባት? ሰላም አትለንም? እንዴት ነህ? ደህና ነህ? እየጠበቅክ ነው? ደህና ነው? እንደምን ነው? ሰላም ነው?
ነገሩ ሰላም ነው።
ቆንጆ።
እንደምን ዋሉ?
ደህና ናችሁ?
እንዴት ነህ?
ደህና ናችሁ?
ደህና ነህ አባት?
ደህና ናችሁ?
ያው በርትተን መተናል፣ ጎብዘናል።
Rakkoon qabu. እስኪ ተራ በተራ።
ጥሩ ነው። እንዴት ነሽ?
እንዴት ነው?
ደህና ነሽ?
ደህና ነው።
አለን።
ሰላም ነው?
እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
እሺ።
ደህና ናት እናቴ?
ደህና።
እግዚአብሔር
እንደምን ዋሉ? ሰላም ነው? አለን እግዚአብሔር ይመስገን።
ተምታታባት። መተሽ ነው መጥቼ ነው?
Dhungadhu ishee.
እሺ እሺ
ገቡ ሂዱ ገቡ።
እሺ ማግድዬ ነው።
እዚህ ነው የምንገባው። እዚህ ነው። ታውቂ ነበር እንዴ?
ውድ ተመልካቾቼ እስካሁን የነበረን ቆይታ እዚህ ጋር ያበቃል። ነገር ግን በዚህ ቤት ውስጥ ለ3 ቀናት የምናደርገውን አስደሳች ቆይታና የጓደኛዬን የሽምግልና ባህል አከባበር በክፍል 2 በሰፊው ይዤላችሁ እንደምቀርብ ቃል እየገባሁኝ ለአሁን ግን የተከታተላችሁትን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። Subscribe፣ like፣ comment እንዲሁም share ማድረግ እንዳይረሳ። እንዲሁም እንደዚህ አዝናኝ ቪዲዮዎች ቀድሞ እንዲደርሳችሁ የደውል ምልክቷን መጫንም አይርሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልን። ቻው ቻው።